ቀዳማዊና ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሰናዷችን ተጀምረዋል። ለ20 ደቂቃ ያክልም ከእናንተ ጋር ቆይታ የምናደርገው ይሆናል። ቀዳሚ የምናደርገው ደግሞ የሳምንቱን የቴሌኮም መረጃ ነው። መረጃዎችን ባልደረባችን ሀብታሙ ገበየሁ ያቀርብልናል።
ጤና ይስጥልን። የሳምንቱን የቴሌኮም መረጃዎች ይዤ ቀርቤያለሁ። ሀብታሙ ገበየሁ ነኝ። በቀጥታ የኢንተርኔት ግንኙነት፣ የብድርና ሌሎች የፋይናንስ አገልግሎቶች የመረጃ ልውውጥ የሚያደርጉ ድርጅቶች የመረጃ በርባሪዎች ዋነኛ የጥቃት ኢላማ በመሆን ለኪሳራ እየተጋለጡ እንደሚገኙ ተገለጸ። ስሬት ሜትሪክስ የተባለ የደህንነት ኩባንያ ባጠናው ጥናት መሰረት በቀጥታ የኢንተርኔት ግንኙነት፣ የገንዘብ ብድር የሚለዋወጡና የክፍያ ስርዓት የሚፈጽሙ የፋይናንስ ተቋማት በመረጃ በርባሪዎች የመጠቃት እድላቸው እየጨመረ መጥቷል። ባለፈው የፈረንጆች ዓመት በተለያዩ የፋይናንስ ተቋማት በሚገለገሉ ደንበኞች ላይ 8 ቢሊዮን ፓውንድ መመዝበሩን ስሬት ሜትሪክስ በጥናቴ አረጋግጫለሁ ብሏል። የስሬት ሜትሪክስ የስትራቴጂ ምክትል ፕሬዚደንት ቫኒታ ፓንዴይ እንደተናገሩት የቀጥታ ኢንተርኔት የፋይናንስ፣ የብድር ወይም የክፍያ አገልግሎቶች ተዘውታሪነትና ቀልጣፋ መሆን በበርባሪዎች ኢላማ ውስጥ እንዲገባ አድርጎታል። ጥቃት አድራሾች የቢዝነስ ተቋማትን የመረጃ ቋት ቁልፋቸውን ወይም password ኣቸውን ይቆልፋሉ። እንዲከፈትላቸው ደግሞ በቀን በአማካኝ 2000 ፓውንድ ክፍያ እንዲሰጡ ይጠየቃሉ ነው ያለው ጥናቱ። ተቋማት ጥቃት እንዳይደርስባቸው በየጊዜው የሚሻሻል የመረጃ መረብ ደህንነት ስራ ሊኖራቸው እንደሚገባ የስሬት ሜትሪክስ የስትራቴጂ ምክትል ፕሬዚደንት ቫኒታ ፓንዴይ አሳስበዋል። ተመልካቾቻችን፣ የሳምንቱ የቴሌኮም መረጃዎች እነዚህ ነበሩ። ከቀሪ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዝግጅቶች ጋር መልካም ቆይታ።
ተመልካቾቻችን ከመረጃ ቴሌኮም ተመልሰናል። አሁን ደግሞ ወደ እናንተ የምናደርሰው ፕሮግራማችን ቴሌኮም በእድገት ጎዳና ይሰኛል። በዛሬው መሰናዷችን ደግሞ በተለይም በምስራቅ region የሚካሄደው ማስፋፊያ ለሀሮማያ ዩኒቨርሲቲ ምን አስተዋጽኦ እንዳበረከተለት አብረን እንቃኛለን። አሁንም ከኛ ጋር ጥሩ ጊዜ።
ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ። ኢትዮ ቴሌኮም የሕዝብ አለኝታ፣ የአገር መመኪያ፣ የኢኮኖሚ ዋልታ።
የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ አገልግሎት ሁለንተናዊ ጠቀሜታ አለው። ስለሆነም ICT ለትምህርት ዘርፍ እያበረከተ ያለው አስተዋጽኦ ከጊዜ ወደ ጊዜ በማደግ ላይ ነው። በሀገራችን የሚገኙ የከፍተኛ ትምህርት ተቋማት የመማር ማስተማር ስራቸውንና የምርምር ተግባራቸውን በ ICT የተደገፈ በማድረግ ላይ ናቸው። የሐረማያ ዩኒቨርሲቲም ICT ን በመጠቀም ላይ ነው። ለዚህ ደግሞ የተለያዩ የ ICT መሰረተ ልማቶችን ከኢትዮ ቴሌኮም ጋር በመሆን በግቢው በመዘርጋት ላይ ነው።
ኔትወርክን እያሰፋ ነው። በአብዛኛው በላቦራቶሪዎች፣ በ library ዎች እንዲሁም ደግሞ በትምህርት ክፍሎች ለ smart አገልግሎት የሚውሉና እንዲሁም በቢሮዎች፣ በመዝናኛ ቦታዎችና በመኖሪያ ቤቶች almost በአብዛኛው የ cabling ስራዎችን እያሰፋ እንገኛለን።
ይህ ክፍል በዋነኝነት የሚሰራው ወይ ደግሞ የሚያገለግለው ከኢትዮ ቴሌኮም የሚመጣውን የኢንተርኔት አገልግሎት በመቀበል ወደ ዩኒቨርሲቲው ሌሎች ክፍሎች፣ ህንፃዎች፣ መማሪያ ክፍሎች፣ ላቦራቶሪዎች እና library የሚያዳርስበት ቦታ ነው ማለት ነው። እንዲሁም የዩኒቨርሲቲውን IT አገልግሎቶች host የምናደርግበት ቦታ ነው ማለት ነው።
ግቢ ውስጥ ያለው የዋይፋይ አገልግሎት ያው ማለት ለተማሪዎች ብዙ ብዙ ጥቅሞች አሉት። ያ ምንድን ነው? አንድ ማለት library ገብተን መጽሐፍ ከምናገላብጥ ምናምን ነገር ይልቅ በ PDF format ኦች የምንፈልጋቸውን መጽሐፎች ምናምን ነገር Download እያደረግን እዛው በምንፈልግበት ቦታ ምናምን ነገር እናነባለን።
የኢንተርኔት አገልግሎቱን የምንጠቀመው ተማሪዎች፣ መምህራን እንዲሁም ተመራማሪዎች በመማር ማስተማርና በ research ውስጥ ያሉትን ከሌላ ቦታ ያሉትን አገልግሎቶች እንዲጠቀሙ ነው በዋነኝነት ይህንን እየተሰራ ነው ያለ ነው ማለት ነው።
የሐረማያ ዩኒቨርሲቲ የምርምር ስራውን የተቀናጀ ለማድረግና የመማር ማስተማር ስራውን ለማቀላጠፍ እንዲችል የዘመናዊ ዲጂታል ቤተ መጻሕፍትን አደራጅቷል።
Library ው በጣም የተደራጀ library ነው። አሁን እዚህ ያለው digital library ያላቸው መጽሐፍ ራሱ access የምታደርገው በኮምፒውተር በኮዱ መሰረት በዛ መሰረት access ነው የምታደርገው እንጂ ሂደህ መጽሐፍ በየመደርደሪያው በካታሎግ ሂደህ hard copy ፈልገህ ምናምን አይደለም። ትገባለህ፣ ኮምፒውተር ላይ ሂደህ የምትፈልገውን search engine ውስጥ ገብተህ፣ ለምሳሌ እኔ plant pathology book ብፈልግ፣ bacteriology የሚባል መጽሐፍ ብፈልግ ገብቼ bacteriology ብዬ search አደርጋለሁ። Bacteriology ላይ ያሉ መጽሐፎች በሙሉ ይወጣሉ። የምፈልገውን ኮዱን ጽፌ ሄድና ለ librarist ቷ ይሄን ቁጥር መጽሐፍ እፈልጋለሁ እላለሁ። ከዛ በኋላ ያን ቁጥር ያን መጽሐፍ ቀጥታ ሄዳ book store ውስጥ አውጥታ ትሰጠኝና አነባለሁ። መዋስም ካለብኝ ተውሼ እሄዳለሁ።
በቀላሉ መጽሐፍቶችን search አድርገን በቀላሉ ያለምንም ድካም ሳንወጣ ሳንወርድ በ hard ወይም በ soft copy በ dorm ኣችንም ቤታችን ሄደን በፈለግነው አጋጣሚ እኛም በተመቸን አጋጣሚ ለማንበብ ይረዳን ዘንድ በጣም ትልቅ access ነው።
ቤተ መጻሕፍቱ ወደ 3 ሚሊዮን ገደማ የሚጠጉ soft copy መጻሕፍትን ለዩኒቨርሲቲው ተጠቃሚዎች ዝግጁ አድርጓል። በሐረማያ ዩኒቨርሲቲ ቤተ መጻሕፍት በ hard copy የሚገኙት መጻሕፍትም ልዩ ጥበቃ ይደረግላቸዋል።
መጽሐፎቹ እዚህ በዋናነት የ security ካሜራ sensor ውስጡ መጽሐፍ ውስጥ ይቀበራል። Sensor ሯ ይሄ ሲሰራ የቤተ መጻሕፍቱ ሰራተኞች እንጂ ሌላ ሰው የሚያየው አይደለም። እነሱም ራሳቸው የ sensor ሯን ካስገቡ በኋላ ቦታውን ማየት አይችሉም።
የሐረማያ ዩኒቨርሲቲ ከኢትዮ ቴሌኮም ባገኘው የቴሌኮም መሰረተ ልማት በመጠቀም ከመማር ማስተማር ስራው በተጨማሪ ህብረተሰቡን ተጠቃሚ የሚያደርጉ ችግር ፈቺ የምርምር ስራዎችን ለማካሄድ እየተጠቀመበት ነው።
ዘመናዊ የሆኑ የቴክኖሎጂ ውጤቶች የዕለት ተዕለት ስራችንን እጅግ እያቀለሉልን ይገኛሉ። በዚሁ የምናመራው ቴሌኮምና ቴክኖሎጂ ወደ ተሰኘው መሰናዶችን ለዛሬ ደግሞ የሚዳስሰው መስታወታማውን የወደፊቱን የቴክኖሎጂ ውጤት ይሆናል። አብረን ተከታትለን ተመልሰን እንገናኛለን።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
በየቤታችን ሕይወት አልባ ቁሳቁስ ሆኖ የሚያገለግለን መስታወት ዓለምን ወደ ምትሃታዊነትና ወረቀት አልባነት ልቀይራት ብቅ እያልኩ ነው ይለናል። ምክንያቱ ደግሞ ነገሮችን ለማስታወስም ሆነ ለማረጋገጥ በወረቀት ላይ የሰፈረ በጽሑፍ ወይም በምስል የተደገፈ መረጃ ሳያስፈልግ ነገሮችን ቀላል አድርጋለሁ ነው መልሱ። ቀኖ በሚፈልጉት መንገድ ብሩህና ስኬታማ ሆኖ እንዲውል ከእርስዎ የሚጠበቀው ሐሳብዎን ቀድመው መጠቆም ብቻ ነው። ሁኔታዎችን ማስታወስና ማመቻቸት የገመድ አልባውና የመስታወታማው የቴክኖሎጂ ውጤት ድርሻ ነው። አዘውትረን የምንገለገልባቸውን መሳሪያዎች ቅርጽና መጠን መያዝ በሚችለው በዚህ የፈጠራ ሥራ የልብዎን መሻት በማመላከት እንዲፈጸምልዎ ያዙታል፣ ይተገብረዋል። ጉልበትዎን መጠቀም አያስፈልግም። ጠንካራና ባለረዥም ዕድሜ እንደሆነ ከወዲሁ እየተነገረለት ነው። በየትኛውም ቦታ ተገኝቼ አገልግሎት መስጠት እችላለሁ ለሚለው መስታወት ትምህርት ቤት ውስጥ የመማር ማስተማር ሂደትን ያቀላጥፋል። በተማሪዎችና በመምህራን በኩል የሚኖርን መስተጋብር ያመቻቻል፣ ያቀላል። ተማሪዎችና መምህራን በተቀራራቢ እውቀት እንዲጓዙና እንዲሳተፉም ያደርጋል። በሕክምና ተቋማት አገልግሎት ሲሰጥ ደግሞ ራሱን ጸረ ባክቴሪያ፣ ጸረ ቫይረስና ጸረ ፈንገስ ግድግዳ አድርጎ ነው። አንድ ታካሚ ህመሙ በ CT scan የሚለይ ከሆነ ውጤቱ ሐኪሙ ባለበት ሆኖ ታካሚው በአካል ያለ እስኪመስል ድረስ ውስጣዊ አካልን እንደተፈለገ በመክፈትና በማንቀሳቀስ ህመምን ያስለያል። ቦታ፣ ሁኔታና ጊዜ የማይረብሹት ይህ የፈጠራ ውጤት ትናንትም በዛሬ መነጽር በምናብ ያስቃኛል። ምልክቶችን ተጠቅሞ ወደማንቀርባቸው ያስጠጋናል። ወደ ቤት ስንመለስ ባለ ሶስት አውታር ማለት 3D ቴሌቪዥን ይሆንና የምንመለከተውን እንቅስቃሴና የምንሰማውን ድምፅ እውናዊ ያደርገዋል። የፈጠራ ስራው እጃችን ሲገባ ደግሞ ወደፊት ምን ይቻላል፣ የማይቻለውስ ምንድን ነው የሚለውን ነገር ያረጋግጥልናል።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ይድረሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
አሁን ደግሞ ወደ እናንተ የምናደርሰው ዝግጅት ICT ሀገር አቀፍና ዓለም አቀፍ ይሰኛል። በዛሬው መሰናዷችን ደግሞ በተለይ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር መስሪያ ቤት የተለያዩ የመንግስት ተቋማትን በለሙ ሶፍትዌሮች እያለማ የአገልግሎት አሰጣጣቸውን እጅግ እያዘመነው ይገኛል። ለዛሬ ደግሞ ወደ እናንተ የምናደርሰው የኢፌዴሪ የሕዝብ እንባ ጠባቂ ተቋም የአገልግሎት አሰጣጡ በለሙ ሶፍትዌሮች አማካኝነት ምን እንደሚመስል ይሆናል። አሁንም ከኛ ጋር ጥሩ ጊዜ።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ
ዘመኑ ተቋማት ፈጣን አገልግሎት በመስጠት የተገልጋይ እርካታን ለመጎናጸፍ ይችሉ ዘንድ በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መታገዝ እንዳለባቸው ግድ ይላል። ይህን ታሳቢ በማድረግም የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ዘርፉን የሚያግዙ ቴክኖሎጂዎችን በማልማት ተቋማት የአገልግሎት አሰጣጣቸው ፈጣን፣ አስተማማኝና ዘመናዊ ማድረግ እንዲችሉ እየሰራ ይገኛል። ሚኒስቴር መስሪያ ቤቱ ለተቋማት ከሚያበረክታቸው የቴክኖሎጂ ትሩፋቶች ሶፍትዌሮችና የሞባይል አፕሊኬሽኖች በዋነኝነት ይጠቀሳሉ። በዚህም በርካታ ተቋማት ተጠቃሚ በመሆን የተቀላጠፈ አገልግሎት የሚሰጡበት ሁኔታ ተፈጥሯል። ከነዚህ ተቋማት መካከል የሞባይል መተግበሪያ ለምቶለት አገልግሎቱን በተሳለጠ መንገድ ለመስጠት እየቻለ ያለው የኢፌዴሪ የሕዝብ እንባ ጠባቂ ተቋም አንዱ ማሳያ ነው። በአዋጅ ቁጥር 211/1992 የተቋቋመው የኢፌዴሪ የሕዝብ እንባ ጠባቂ ተቋም ዜጎች አስተዳደራዊ በደል እንዳይደርስባቸውና ሕገ መንግስታዊ መብቶቻቸው መከበራቸውን የማረጋገጥ እንዲሁም የሕግ የበላይነት እንዲሰፍን ኃላፊነት የተጣለበት ተቋም ነው።
ተቋማችን የሕዝብ እንባ ጠባቂ ተቋም ዋና ዓላማው አስተዳደራዊ በደልን በመከላከልና በማረም ደረጃ መልካም አስተዳደርን በማስፈን የሕግ በላይነትን መሰረት ያደረገ ጥራት፣ ቅልጥፍና፣ ግልጽነት ያለው መልካም የመንግስት አስተዳደር እንዲሰፍን ዓላማ ይዞ የሚሰራ ተቋም ነው። በተለያዩ መንገዶች አስተዳደራዊ በደሎች እንዳይደርሱ የመከላከል ስራዎችንም ይሰራል። የመረጃ ነጻነት አዋጅንም የሚያስተገብር ተቋም ነው። ከዚህ በመነሳት በተለይ ከመገናኛና ኢንፎርሜሽን ሚኒስቴር ድጋፍ ጋር የሞባይል አፕሊኬሽን ልማት ዘርፍ ተቋማችን እጅግ ተጠቃሚ ሆኗል።
ተቋሙ ከተሰጠው ኃላፊነት በመነጨ በዜጎች የሚቀርቡ ቅሬታዎችን በመቀበልና በመመርመር የዜጎች መብት እንዲከበር ይሰራል። በየደረጃው የሚነሱ የመልካም አስተዳደር ችግሮችንም በመከታተል እንዲቀረፉ ያደርጋል። የኢፌዴሪ የሕዝብ እንባ ጠባቂ ተቋም የተጣለበትን ኃላፊነትና ተግባር ለመወጣት በመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር የለማውን የሞባይል መተግበሪያ በመጠቀም ለዜጎች የተቀላጠፈ አገልግሎት ለመስጠት ጥረት እያደረገ ይገኛል። አፕሊኬሽኑ ከማዕከል እስከ ቅርንጫፍ ያሉ የተቋሙን ጽሕፈት ቤቶች መረጃዎች በመለዋወጥ የተሻለ አሰራር እንዲከተሉም እየረዳ ነው። አፕሊኬሽኑ ባለጉዳዮች ያቀረቧቸውን የመልካም አስተዳደር ችግሮች በተቋሙ በኩል ክትትሉ በምን ደረጃ ላይ እንደሚገኝ በተንቀሳቃሽ ስልኮቻቸው በየትኛውም ቦታ በቀላሉ ሆነው ማወቅ እንዲችሉ ምቹ ሁኔታን ፈጥሯል።
ተቋሙ ዘንድ ካቀረቡ በኋላ አቤቱታቸው እየታየ ባለበት ላይ ምን ደረጃ ላይ ነው ያለው ጉዳዩ፣ የጉዳዩ ደረጃ ምን ደረጃ ደርሷል፣ ጉዳዩ ተፈጽመዋል አልተፈጸመም፣ በደል አለ የለውም፣ መከታተል አለበት መምጣት አለበት፣ ያንን ሁሉ ካለበት ከዛ ከቦታው ሊረዳ ይችላል ማለት ነው። ስለዚህ ባለጉዳይን ከማስተናገድ አንጻር ትልቅ ጠቀሜታ ያለው አፕሊኬሽን ነው።
የኢፌዴሪ የሕዝብ እንባ ጠባቂ ተቋም እየተጠቀመበት የሚገኘውን የሞባይል አፕሊኬሽን ጉግል ውስጥ በመግባት ወይም www.app.gov.et ብሎ በመፈለግ ከመንግስት የሞባይል app store ውስጥ ማግኘት ይቻላል። በተንቀሳቃሽ ስልክ አሊያም በላፕቶፕና ዴስክቶፕ ኮምፒውተር ላይ download በማድረግ ልክ እንደ ሌሎች አፕሊኬሽኖች በየትኛውም ቦታና በማንኛውም ሰዓት መጠቀም ይቻላል።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ
ተመልካቾቻችን ፕሮግራማችን ሊጠናቀቅ አንድ መሰናዶ ብቻ ይቀረናል። እሱም ይመልሱ ይሸለሙ ይሰኛል። ወደዛው እናመራለን። የባለፈው ሳምንት ጥያቄያችን የነበረው ማንኛውም ደህንነቱን የተጠበቀ የሞባይል ኔትወርክ አገልግሎት መስጫ መስመር ክልል ውስጥ የሚገኙ የድርጅት ሰራተኞች corporate data አገልግሎት እንዲለዋወጡ የሚያስችለው አገልግሎት ምን ተብሎ ይጠራል የሚል ነበር። የዚህ ትክክለኛ ምላሽ ደግሞ የሞባይል VPN አገልግሎት ይባላል ማለት ነው። ተመልካቾቻችን ወደዚህ ሳምንት ጥያቄያችን ስንሻገር ደግሞ የድህረ ክፍያ 3G ሞባይል አገልግሎት ወርሃዊ ክፍያ ስንት ነው የሚል ነው። የዚህን ትክክለኛ ምላሽ መመለስ የምትችሉት በስልክ ቁጥራችን በ0946 050505 እስከ ምሽቱ 1 ሰዓት ድረስ በአጭር የጽሁፍ መልእክት ብቻ ማለት ነው። መልካም እድል እያልኩኝ ፕሮግራሞችን እያስተዋወቅኩ ከእናንተ ጋር ቆይታ ያደረግኩት ራሄል ሙላት ነበር። ሳምንት በሌላ መሰናዶ እስከምንገናኝ ቸር እንሰንብት።
አብሮ ከዓለም